እዩት፣ ወዙ እዩት። እኔን የቆጨኝ ነገር ቢኖር እስከ ዛሬ የምጠቀማቸውን ነገሮች ለተመልካቾቼ አድርሼ ቢሆንስ የምለው በእውነቱ እኔ ጥያቄም ጭሮብኛል፣ አናዶኛልም። እና ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው የምለው ትዝ አለኝ። ይኸው ትላንትና የሰራሁት ቁርፉዱን ይኸውት፣ አያምርም? ሻይ አድርገሽ ትንሽ የስኳር ቀርተሽ እንትን ስኳር አድርገሽ በብርጭቆ ቀደት አድርገሽ ጠጪ ጠጪ እያሰኘኝ ነው የገለብ። ይቺን ደግሞ ፊት ለፊቷ የተጎዳችውን ለብቻ እዩዋት እንዴት እየሰራኋት እንደሆነ ማለት ነው። ሁላችሁም ታመሰግኑኛላችሁ። ይህን ቪዲዮ እስከ መጨረሻ ተከታተሉ። አንዳንዶቻችሁ ጫፍ ጫፉን ብቻ እያያችሁ ቪዲዮ ሳትጨርሱ ጥያቄ በጥያቄ ታጨናንቁኛላችሁና please መጀመሪያ ቪዲዮውን እስከ መጨረሻ ለማየት ለማድመጥ ሞክሩላ። ሰላም ጤና ስጥልን። ውድና የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የቁርፉድ ውህድ challenge ኣችን እንደቀጠለ ነው። ዛሬ አራተኛ ቀናችን ነው። በአጠቃላይ ለ7 ቀን ነው የተባባልነው። 3 ቀን ይቀረናል። ዛሬ አራተኛ ቀን ላይ ደርሰናል ማለት ነው። እንግዲህ ባለፈው ሳምንት ፍትፈታ ምን ምን በምሰራ ጊዜ የነበረውን የፀጉሬ ወዝና አሁን ደግሞ ያለበትን ማየት ትችላላችሁ። እኔም ፀጉሬ ራሱ እንዴት እየተንከባከብኩ እንደሆነ የፊት ለፊቷን ይኸው ትላንት አብረን እንደሰራናት ነው ያለው ማለት ነው። እና እያንዳንዱን በጋራ እናየዋለን፣ ለውጡንም በጋራ እናያለን እና ሳትሰላችሁ ተጠቀሙ ማለት ፈልጋለሁ። ናርዲቱን subscribe አድርጉ፣ like፣ share አድርጉ። ሀሳብ አስተያየታችሁን ደግሞ በጨዋነት ጻፉልኝ። መጠየቅ የምትፈልጉትንም ደግሞ ከዚህ በፊት ለከርዳዳ ፀጉር የሚሆን የሰራሁት ውህድ ነበረ። እሱን አሁንም በተቻለኝ መጠን ያ ቪዲዮ ወደ 8-9 ወር አካባቢ ይሆናል almost ካልተሳሳትኩ። እና ብዙዎቻችሁ ለከርዳዳ ፀጉር የሚሆን ነገር እባክሽ መላ በይኝ እያላችሁኝ ነው። እሱንም በቀጣይ እያንዳንዱን የምንመጣበት ይሆናል። አሁን ለ7 ቀን ቪዲዮ ሳልቀላቅል challenge ኣችን እንቀጥላለን። የቁርፉድ ማለት ነው። አንደኛ ፀጉራችን የተጎዳው አዳዲስ ፀጉርን ቀድሞ ማብቀል መቻል አለበት። Treat የምናደርገው ፀጉር ሲኖር ነው። እና እንግዲህ አሁን ፀጉሬን ማየት ትችላላችሁ። የመጀመሪያ ቀን ዘርፉ ወይም ደግሞ ጫፍጫፉ እንዴት ጭብርር ብሎ እንደነበረ፣ አሁን ደግሞ እንዴት እየተስተካከለ መስመር እየያዘ እንደመጣ ማየት ትችላላችሁ ማለት ነው እንጂ በ3 ቀን በ4 ቀን ቁመቱ 1 ሜትር ጨመረ፣ 1 ሴንቲ ጨመረ የሚለውን አይደለም። ቅድሚያ ፀጉር መስመሩን እየያዘ ወዙ እየተመለሰ ይመጣል። እድገቱ ደግሞ እያለ ይቀጥላል ማለት ነው። እና ዛሬ አራተኛ ቀናችን ነው። ቪዲዮን please like አድርጉ። Like እንግዲህ ትላንትና የሰራሁትን ቪዲዮ እንዳይረዝም ብዬ የኋላ ሁለቱን ፈትቼዋለሁ። ይሄ ሁለቱ አሁን እችኛዋን እንፈታለን። ያ የቆረጥኩት ፀጉር እዩት። ለብቻው እየተንከባከብኩ ፊት ለፊታችሁ አሳድጋለሁ። ማርያምን ምንም አንድ ነገር ከጀመርኩ እልህኛ ነኝ እኔ። ሳትሰላችሁ መቀጠል በቃ የሆነ ነገርን ለማግኘት የሆነ ነገር ማጣት፣ ያ ምንድነው ጊዜያችንና ሳንሰላች ልንሰራ ይገባል ማለት ነው። ለከርዳዳ ፀጉር ደግሜ ደጋግሜ ተናግሬያለሁ። እስከ ዛሬም ሶስቱን ቀን በሰራሁት ቪዲዮ ላይ እና የኔ ፀጉር በጣም ሽቦ ነው፣ ምን ላድርግ፣ እንዲሁም ያሳክከኛል ለምትሉ ገብታችሁ ዓለም አቀፍ የ online business የሚሰሩ ስለ ቁርፉድ ውህድ ከሱ ላይ የተመረቱትን ሳሙና፣ ሻምፖ፣ conditioner መሰል material ኦችን ገብታችሁ ማየት ትችላላችሁ ማለት ነው። ሌላው ለሚያሳክክ ፀጉር ይታዘዛል። በተለይ ሎሚ፣ እሱ ሎሚ በምትጠቀሟቸው ሻምፖ ላይ ሊሆን ይችላል፣ conditioner ላይ ሊሆን ይችላል። አለዛም ደግሞ ሰርተን የምንጠቀማቸው treatment ኦች አሉ አይደለም፣ ለነሱ። ለከርዳዳ ፀጉር ግን ቆዳ ቆዳችሁን ብቻ ተቀቡት እንጂ ጫፍ ጫፉን አትቀቡ። ቁርንፉድ ውሃ ማለት ነው። እንዲጠነክር ካልፈለጋችሁ ጫፉን አትቀቡ። እንዲጠነክር ለጊዜያዊ ብቻ የሆነ አዳዲስ እንዲበቅል ፍላጎታችሁ ከሆነ ምን ታደርጋላችሁ?
እንትን ጸጉራችሁ ስትታጠቡት አንድ ያፍሳችሁበት አንድ 10 15 ደቂቃ አቆይታችሁ ብቻ መታጠብ ነው። ከዛ ውጪ ጸጉራችሁ እንዲበዛ ማትፈልጉ ሰዎች ቁርፉድ ውሃ እንዳትጠቀሙ። ብዛት እንዲኖረው አዳዲስ እንዲበቅል ከፈለጋችሁ ግን wow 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 የተመሰከረለት ነው የቁርፉድ ውሃ ማለት ነው። ይኸው ትላንትና የሰራሁት ቁርፉዱን ይኸውት፣ አያምርም? ሻይ አድርገሽ ትንሽ የስኳር ቀርተሽ እንትን ስኳር አድርገሽ በብርጭቆ ቀደት አድርገሽ ጠጪ ጠጪ እያሰኘኝ ነው የገለበጥኩት። እያንዳንዱን በእንደዚህ አይነት ሁኔታ እየከፈልኩ አዳርሻዋለሁ። እኔ ቪዲዮ እንዳይረዝም እያልኩ ነው ቆረጥ ቆረጥ እያደረግኩኝ እየቀረጽኩላችሁ ያለሁትና ሁሉንም ቅድሚያ አዳርሳችሁ መቀባት በደንብ። ቢያንስ ከ5 ከ6 እስከ 10 ደቂቃ ማሳጅ ብታደርጉት የተሻለ ነው። ጸጉራችሁ ቅባትንም ሆነ የትኛውንም የምትቀቡትን ነገር እንዲጠጣ፣ እንዲመጥ፣ ዛላው እንዲፍታታ ያደርገዋል። እንዲሁም ለቆዳችን በነገራችን ላይ ቁርፉድ በአንደኝነት ደረጃ አገልግሎቱ የደም ዝውውር እንዲሰራ ያደርጋል። ይሄ ማለት ደግሞ ከጸጉራችን ስር ያሉ ደም ስሮች በትክክል እንዲሰሩና የደም ስር ዝውውሩ እንዲፋጠን ያደርጋል። ይሄ ማለት ደግሞ ደማችን ዝውውሩ በትክክል ሰራ ማለት ከቆዳችን ስር ያለው ጸጉራችን ለማብቀል ይረዳዋል ማለት ነው። ታመሰግኑኛላችሁ። ከኔ ጋራ ጀምሩት ጀምሩት እንዳትሰላችሁ። በነገራችን ላይ ስፖርትም ሆነ እንደዚህ አይነት challenge ኦች፣ የጸጉር አያያዝ፣ በእርግጥ በጸጉር ላይ እንኳን ሴቶች አትታሙም። አብዛኞቻችሁ ሳትሰላችሁ ትቀጥላላችሁ። ግን እንደኔ ሰነፍ፣ እንደኔ በፊቱ ለነበራችሁት ብርታት ይሰጣል ማለት ነው። እናንተ አንጎላችን ካለመስራት ወደ መስራት ነው የሚሄደው መሳጅ ስናደርግ። ማርያምን መሳጅ አድርጉና በተለይ እዚህ አካባቢያችሁን ማሳጅ በደንብ አድርጋችሁ ስትሰጡት ማለት ነው የደም ዝውውራችሁ ሲሰራ ያላችሁበትን ዓለም ረስታችሁ ወደ እረፍት ማዕከል ነው የምትገቡት። Sauna bath ምናምን ገብታችሁ ታውቃላችሁ? እንደዚህ አይነት ስሜት ነው ያለው ማለት ነው። ይኸው በደንብ ከፍዬ ማሳጁ ሰጥቼዋለሁ። አሁን ሁለት ቦታ አሽሜ አሳያችኋለሁ። በእንደዚህ አይነት ሁኔታ በወፋፍራሙ እየጎነጎን እንቀጥላለን። ይሄ የተሰባበረው በሙሉ ይመለሳታል፣ ወዶ ሳይሆን በግዱ በግዱ። ማን ይፋታል እሱ ሳያድግ? አያችሁ እናንተ ዘለላውን እንጂ የምታዩት እዩት፣ ፊት ለፊቱ ያ እንደዛ ሲጎዳ በቀደም የቆረጥኩት ማለት ነው። እያንዳንዱን አብረን እናሳድጋለን። ማርያምን አንፋታም። እዩት እዩት። እነዚህም በሙሉ አብረን ነው የምናሳድገው። ማን ይፋታል ይሄ ሳያድግ? በደንብ ለውጥ ሳላይ አልፋታም እኔ። በሁለት ጫፉ ላይ በነገራችን ላይ ድርቅ አድርጋችሁ በሶስት ምንድነው የሚባለው ጉንጉን አትስሩት። ቆሜ ላሳያችሁ መሰለኝ። መገመድ ማለት ነው። ፊት ለፊቱ እንዲለቀም ቅድሚያ እንደዚህ ያዙት። ቤተሰቦቼ እንደዚህ በሚያምር ሁኔታ ለ24 ሰዓት እስከ ነገ ማለት ነው። በእንደዚህ አይነት ሁኔታ ሰርቸዋለሁ። ማታ ልተኛ ሲል ሻርብ የሚያክሉ ሻሾች ሳይሆን ሳሳ ያለው ሻሽ እንደዚህ ይሄንን ዘለፍ አርጌ እንዲጥፍ አርጌ በየሆነ ነገር አስዘውና እንዲህ ወደ ላይ ከፍ አርጌ የብረት ማስያዣ ከሆነ ስስ የሆነ ሻሽ አስሬ እተኛለሁ ማለት ነው። በነገራችን ላይ ጸጉራችሁን normally ስራ ቦታ ላይ በተለይ አረብ ሀገር ላይ ያላችሁ እህቶቼ ተሸፍናችሁ ምሰሩ ቢያንስ ክፍላችሁ ከገባችሁ በኋላ እንዲሁም ካሜራ በሌለበት ክፍል አሰሪዎቻችሁ ቤት በሌሉ ሰዓት ጸጉራችሁን አናፍሱ። ጸጉራችሁን የፈለገ እንደው የቅባት ፋብሪካ የቅመማ ቅመም ፋብሪካ ለምን አናታችሁ ላይ አትከፍቱ? አየር ማያገኝ የቫይታሚን ዲ እጥረት ካለበት የፀሐይ ብርሃን ማያገኝ ንፋስ ማያገኝ ከሆነ የፈለገ ብታረጉት ወደ መመለጥ ነው የሚሄደው። ልክ ሰውነታችን ብርሃንን እንደሚፈልግ ሁሉ ጸጉራችንም እንደዚህ አይነት ኦክሲጅኖችን ይፈልጋልና አችኋለሁ። ሰላማችሁ ይብዛልኝ። በአምስተኛ ዙር እስከምንገናኝ ቻው። Like subscribe።